አለሙ መግራ እባላለሁ። በስራዬ የድሬዳዋ ፖሊስ ጠቅላይ መምሪያ ዋና አዛዥ ነኝ። ነገር ግን ደግሞ ከማህበረሰቡ በተመረጥኩበት ሂደት ውስጥ ደግሞ የድሬዳዋ እግር ኳስ ፌዴሬሽን ፕሬዝዳንት ስሆን፣ እንግዲህ ካሉት ስምንት ስራ አስፈጻሚ እኔን ጨምሮ አጠቃላይ ዘጠኝ ሆነን የድሬዳዋ እግር ኳስ ፌዴሬሽንን እየመራን ነው የምንገኘው። እንግዲህ ይሄ የእግር ኳስ ፌዴሬሽን ከተመሰረተ በድሬዳዋ በጣም ረጅም እድሜ ያስቆጠረ ታሪክ ያለው የእግር ኳስ ፌዴሬሽን በቅብብሎሽ እዚህ የደረሰ ነው። እኛ ጋም ሲደርስ እንግዲህ የባለፈውን መልካም ነገሮች ይዘን፣ ከባለፉት ደግሞ መቅረት የሚገባቸውን አስቀርተን፣ አሁን ጊዜውን፣ ከተማውን፣ ትውልዱን ሊዋጁ ይችላሉ በሚሉ አሰራሮች ስራዎችን መስራት ግዴታ ስለነበረብን ይህንን ከ2 ዓመት ወደዚህ እንግዲህ የእግር ኳስ ፌዴሬሽን ፕሬዝዳንት ሆኜ ከእኔ ጋር ያሉ ስራ አስፈጻሚ ወንድሞቼ ጋር በመሆን የከተማችንን የእግር ኳስ እንቅስቃሴ ወደ ተሻለ ቦታ ለማድረስ እየሰራን ነው የምንገኘው። እንግዲህ ለዚህ የሚሆኑ ተልእኮዎች አሉን። ያው አሳታፊነት አንዱ ቦታ ነው። ይህንን ከየትኛውም ቦታ ማሳተፍ አለብን የሚል ነገር ነው ያለን። እንደው እንደ ምሳሌ ብነግርህ እኔ ለምሳሌ የሁለተኛ ዲቪዚዮን 2016 ላይ አድርገናል። ሁለተኛ ዲቪዚዮን ስናደርግ ወደ 40 ቡድኖች ናቸው። እነኚህ 40 ቡድኖች ውስጥ ሁለት ቡድን ግን የዚህ ከተማ ቡድኖች አይደሉም። ለከተማው የቀረቡ በሲቲ ዞን፣ ሽንሌ ዞን ያሉ ክለቦች ናቸው። ጥያቄው መጥተው አቀረቡ። እዚህ መጥተን እንጫወት፣ እንደ መስተዳድራችን ጅጅጋ በጣም ይርቀናል፣ ለእኛ ቅርቡ ድሬዳዋ ነው። ግን የአስተዳደር ወሰን እንትን ይከለክለናልና እባካችሁ ብሎ ሲመጡ፣ ኳስ እንግዲህ በአንድ ሀገር ውስጥ ሆነ ወሰን ገደብ የሚወስን አይደለም። እነኚህ ከአይሻም ሆነ ከሽንሌ የሚመጡ ልጆች እንደው ነገ ብሔራዊ ቡድን ውስጥ ቢገቡ እኔንም አንተንም ሁላችንም የሚወክሉ ናቸውና እኔን የሚወክለውን ሰውዬ ይህን እድል ማግኘት የለብህም ብለን መከልከል የለብንም ከሚል፣ ስፖርት ፍቅር ነው፣ ስፖርት ሰላም ነው። ራዕያችን ደግሞ እሴታችን ደግሞ ማሳተፍን ስለሚገልጽ እነኛም ቡድኖች ተቀብለን በሁለተኛ ዲቪዚዮኖች አጫውተን፣ በቀደም ያያችሁትን የአሸናፊዎች አሸናፊ ጨዋታ ሲጫወቱ ከሁለተኛ ዲቪዚዮን አንደኛ ወጥቶ ዱክስዬ የሚባለው የአይሻ ክለብ ከዚህ እንግዲህ 100 ምናምን ኪሎ ሜትር ነው፣ አሸንፎ በቀደም ከአንደኛ ዲቪዚዮን አሸናፊ ጋር ሲጫወቱ ስታይ ከዛ የበለጠ ወንድማማችነት ምን አለ? ወጣቱ ረብሻ የማይፈልግ፣ ወጣቱ ፍቅርና ስፖርት የሚፈልግ፣ ወጣቱ ትክክለኛ አመራር የሚፈልግ መሆኑን በደንብ ያየሁበትና ለሌላኛው ቃል የገባሁትና አደራም የተቀበልኩበት ወደ 10 የሚሆኑ ግቦች አሉን ማለት ነው። ግብ አንድ ብለን እንግዲህ ያስቀመጥነው ምንድን ነው? እሱ የስፖርት አደረጃጀቶችን ውጤታማነትን ማጎልበት የሚል ነው። እንግዲህ የፌዴሬሽኑ ስራ አስፈጻሚ ኮሚቴ አንዱ ማጠናከር ነው። ከዛ የፌዴሬሽኑ የስራ አስፈጻሚ ኮሚቴ የስራ ክፍፍልን በማድረግ የተለያዩ ንዑሳን ኮሚቴዎች፣ በተለይ ሶስት ንዑሳን ኮሚቴ አደራጅተን ይሄ ነው። አንደኛው የአርቢትሪ ኮሚቴ የምንለው ነው። እንግዲህ የዳኝነትን ተቀብሎ የሚሰራው ኮሚቴ ነው። ሌላኛው የውድድርና ስነ ስርዓት ኮሚቴ የምንለው ነው። ህጎች ግንዛቤ የሚያስጨብጥ፣ በዛ ልክ የሚሄድና የሚሰራ ኮሚቴ ነው። ሌላኛው እንግዲህ ቴክኒክ ኮሚቴ ደግሞ አይታችሁ ከሆነ ተጫዋቾች man of the match ሲመረጥ ምን ሲል እነኚህ ቴክኒክ ኮሚቴ ነው ቁጭ ብለው ያንን ቡድን በእለቱ ይዞ የወጣው ማን ነው እሱ ከዲሲፕሊን ጭምር በሚል አግባብ እንግዲህ የሰሩበትና የሄዱበት ሁኔታ ነው ያለው። እና በዚህ አግባብ ነው እንግዲህ ይሄን ነው እና እነኚህ ኮሚቴዎች ተጠናክረው ሲሰሩ እንግዲህ በእውነት በዚህ አጋጣሚ ከኔ ጋር የሚሰሩ ስራ አስፈጻሚዎችና ንዑሳን ኮሚቴዎችን thank you ማለት እፈልጋለሁ። ይሄ ስራ አስፈጻሚ ያለምንም ክፍያ እንደውም ከኪሳችን እያወጣን፣ አንዳንዱን እየለመንን በግል ይህንበትና በመስተዳድሩ አቅም ክለቦች ሊደገፉ የሚችሉ፣ በተለይ በጨዋታ ማጠናቀቂያ የሽልማት ተብሎ የሚሰጣቸውና በሀገር አቀፍ ደረጃ ሄደው ሲካፈሉ ደግሞ እንደ ትንሽ ለተሳትፎ ያህል የሚሰጣቸው ነገር ካልሆነ በስተቀር ምንም ያልነበረበት፣ ጨዋታው እንደ እንግዲህ ተጀምሮ እስኪያልቅ ሁለቱም ውድድሮች ከፍተኛ የሆነ ገንዘብ ይፈልጋል። እነኝህን ግን ስራ አስፈጻሚው ከተለያየ ቦታ እንትን በማድረግ ነው እና እነኝህንም በግቦች ስር አስቀምጠን ነው እንግዲህ የሄድነው።
ግብ አንድ ይሄን ይመስላል። ስራችን ግብ ሁለት ደግሞ የስፖርት ተደራሽነትን እና ተሳትፎን ማሳደግ ነው። እንግዲህ ለዚህ ሲባል ተደራሽነት ተሳትፎ ያድጋል ከተባለ 14 ክለብ አለን እና ሁለተኛ ዲቪዚዮን ላይ 40 ክለብ አለን። ይሄ አንደኛ ወጣቱን ካለበት ቦታ አሳትፏል። ሁለተኛ ሁሉም ሰፈር ተደራሽ የሆነበት ሁኔታ ነው ያለው ማለት ነው። ስለዚህ ድሬዳዋን እንግዲህ አንድ በጣም ትላልቅ ከተሞች አሉ፣ ግን ጥራ ብትለኝ በጣም ከስምንትና ከዛ ያልበለጠ ክለብ ነው ይዘው የሚሄዱት። ድሬዳዋ ግን በድምሩ 54 ክለብ አላት። በአንደኛ ዲቪዚዮን 14፣ በሁለተኛ ዲቪዚዮን 40 ክለብ። ስለዚህ ተደራሽነቱ በዚህ ልክ ያለ፣ የትኛውንም አካባቢ ያሳተፈ፣ አሳታፊነቱ ደግሞ ሁሉንም ቦታ even ከ boundary ያችን አልፈን ሌላ ቦታ የሄድንበት ሁኔታ ነው ያለውና ይሄ የድሬዳዋ ስፖርት ለማሳደግ የራሱ የሆነ ድርሻ አለው። የቀረ ቦታ ሳይኖር፣ የጎደለ ሳይኖር በዛ ልክ ወጣቱ የሚሳተፍ ከሆነ ውድድሮች ይቀጥላሉ፣ ፉክክሮች ይቀጥላሉ። በዛ መካከል ደግሞ quality ያለውን ተጫዋች ማፍራት ትችላለህ። እና በ2 ዓመት ጉዞ ውስጥ ያየነው ነገር ምንድን ነው? እሱ መጀመሪያ ዓመት ላይ ስንጀምር የነበረው የወጣቶች የማድረግ አቅም በተለይ የትንፋሽ፣ የቴክኒክ ያን ያህል ብዙ አልነበረም። አሁን ግን ከእለት እለት የተሻሻለ በእውነት በጣም በጣም በሚገርም አይነት ውጤታማ እያመጣ የሄደበት ነው ያለው። እንግዲህ ይሄ ግብ ሁለት ይሄን ይመስላል። ግብ ሶስታችን እንግዲህ የንቅናቄን ግንዛቤ ስራዎችን ማጠናከር ነው። እንግዲህ በዚህ ውስጥ ከወጣቶችና ስፖርት ኮሚሽን፣ ከቀበሌዎች፣ ከትምህርት ቤቶች፣ ከታዳጊ አደረጃጀቶች ፕሮጀክቶች ጋር ስራዎችን ለመስራት የተጀመሩ ስራዎች አሉ። ይሄ እንግዲህ ሰፊ ንቅናቄን ፈጥሯል። ስፖርቱን ይሄ ንቅናቄ ሲፈጥር በምናደርጋቸው ጨዋታ በሚደረጉ የጨዋታ ስፍራዎች ላይ ሰፊ ቁጥር ያለው ተመልካች እየመጣ ነው ያለው። ክለቦችን ደግፎ ነው የመጣው። ስለዚህ ንቅናቄ ደርሷል፣ ታች ድረስ ደርሷል። በዚህ ውስጥ እኔ በደንብ እንትን ብለዋን ነገር አለ። ለምሳሌ በ man of the match የሚያሸንፉ ተጫዋቾች ሲኖሩ ሽልማት እንሰጣለን። የመጀመሪያ ዓመት አንድ ተጫዋች ሽልማት ሰጠን። የመጀመሪያውን ሽልማት ስንሰጥ ዘይትና ዱቄት ሰጥተን አጋጣሚ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ መጥተው ነበር ያንን ሽልማት የሰጡትና በእነሱ ሲመጡ አጋጣሚ ከፊፋ ፕሬዝዳንት ጋር ከምናምን ጋር ነበር የመጡትና በዛው ይሄንን ሲሰጡ እግር ኳሳችን ምን ያህል እንዳደገ ታያላችሁ የሚል ስላቅ ወይም ትችት የኑሮ ውድነቱ ስለገባቸው ነው መሰለኝ ይኸውና ሩዝና ዘይት ማነው ዱቄትና ዘይት ለተጫዋቾች ሸለመ ድሬዳዋ እግር ኳስ ፌዴሬሽን የሚል በጣም ሰፊ የሆነ እነ ስፖርት ትሪቢዩን ሌሎችም በጣም በሚገርም አይነት አውርደውት እኔ በዛ ላይ በጣም ነው የገረመኝና የራስህ ሲሆን አናንቀህ የምታወርደው ከሆነ የት ነው የምትደርሰው? እኛ ግን እሱ አይደለም አሁን ሽልማቱ የኑሮ ውድነቱ ምኑ ምኑ በሚል አይደለም። እንዴት አድርገው politicize ለማድረግና ለማያያዝ የተካሄደው ነገር ልክ አልነበረም። እኛ ዘይቱንና ዱቄቱን ከየት አመጣችሁ ቢሉና ቢጠይቁን ይሄ ነገር እኮ ሄደን አሳምነን ለምነን ያመጣ ነው። By the way ለአንድ ጨዋታ አይደለም፣ ለመቶ ምናምን ጨዋታ ነው የምታመጣው። 100 ምናምን ኪስ ዱቄት ያስፈልጋል። 100 ምናምን ጀሪካን ማን ነው የሚሰጠው ይሄንን? ስለዚህ እኛ ይሄንን ያሳመንበትና ያደረግንበት ተሳትፎውን ንቅናቄውን እንትን ለማለት ነው። ለምሳሌ ያንን ዘይት ይዞ መሄድ አንድ ተሸላሚ ያንን ዱቄት ይዞ ሲሄድ ለእናቱ ነው የሚያደርሰው። እዛ አካባቢ እናት ዳቦ ጋግራ ቡና እንኳን ሲጠጡ ጎረቤት ጠርታ የቡና ቁርስ ስትሰጥ ይሄ እኮ ልጄ ተጫውቶ ያመጣው እንትን እኮ ዳቦ ነው ስትል አጀንዳ እንዲሆን ነው። እኛ በቃ totally either በጥሩም ይሁን ወይም በምንም ይሁን ያንሳው ሰው ኳስ ሜዳ አትሂድ ትምህርት ብቻ ተማር የሚል አባት ባለበት ሀገር ላይ፣ ምክንያቱም ኳስ ሜዳ ከሄደ ይባልግብኛል የትም አይደርስም ብሎ ተስፋውን ባጨለመበት ሀገር ላይ ልጆች ወደ ኳስ ሜዳ እንዲሄዱ በር መክፈቻ ነው፣ አጀንዳ ይሆናል ብለን ነው እና ሆኗል። ደግሞ ተሳክቶልናል ለኛ እውነት ለመናገር ከሆነ። ነገር ግን ከዛ በስተኋላ ብዙ ያሉት ለመጣል ጭምር ስለሆነ በእውነት እኔ ከዚህ መማር አለባቸው። ሌሎች ከተማዎችን የሚያደርጉ ከሆነ ካለን ደግሞ እንጨምራለን። ዱቄትና እንትን የሰጠነው አይደለ? ምን አለ ቢኖርና 10,000 ብር ብንሰጠው፣ ቢኖርና 100,000 ብር ብንሰጠው ምን ሊባል ነው እንግዲህ እዛኔ? እና ስለዚህ እኔ ትንሿን ካኮሰስን ወደ ትልቁ መድረስ አንችልም እና ይሄንን ንቅናቄውን የፈጠርንበት ነው። ግብ አራት እንግዲህ የስፖርት ውጤታማነትን ማጎልበት ነው። ለዚህ እንግዲህ አሰልጣኞች፣ ዳኞች፣ ሌሎቹን ስልጠና የመስጠት፣ ወደ እንትን ለመግባት ለምሳሌ አሁን D license ያላቸውን ከፍ የማድረግ። ለምን መሰላችሁ ይህን የምንለው? እኔ ባለፈው አፍሪካ ዋንጫ ጨዋታ ኮትዲቯር ሄደን ነበረ ከሌሎች ስራ አስፈጻሚዎች ጋር እና ኮትዲቯር ላይ የደረጃ ዋንጫ ያጫወተው አርቢተር አምላክ ነው። እውነት ለመናገር በአምላክ እዛ ሲያጫውት ሳየው ልቤ በቃ የሆነ ነገር ነው እንትን ያለው እና ያ ያልኳችሁ ቁጭት ኢትዮጵያ አፍሪካ ዋንጫ ጀምራ ዛሬ ግን መጨረሻ ስትሆን፣ ግን አሁን ደግሞ አንድ የሆነ ጀግና ዘጋ ሲሮ ስታይ ኢትዮጵያ ማለት እቺ ናት አልኩና እግር ኳሱን ማሳደግና ስፖርቱን ማጎልበት ካስፈለገ ከድሬዳዋም እኮ ዳኞች መምጣት አለባቸው የሚል ደግሞ በውስጣችን ጸረ እንትን አደረግን። ስለዚህ አሁን በእቅዳችን አጠቃላይ በ strategic እቅዳችን ውስጥ ምን አስቀምጠናል? Under 13፣ under 17፣ under 20 የሚሆኑ ወጣቶችን እና ከዛም በላይ ባሉ ወጣቶች መዝግበን የዳኝነት ስልጠናውን ሰጥተን ከልጅነት ጀምሮ ዳኛ ቋንቋዎችን ተምሮ ዓለም አቀፍ ዳኛ ለምን መፍጠር አንችልም የሚል ነገር አለን። አሁን ይሄንን እንግዲህ በእውነት ይሄንን ፕሮግራም ወይም ደግሞ ይሄንን መልእክት የሚያዩ ሰዎች ከጎናችን ቆመው ሊደግፉን ይገባል። እግር ኳሱን እናጎልብት ካለ እንግዲህ ዳኞች መምጣት አለባቸው እና የእኛ ዳኞች ዓለም አቀፍ ቢሆኑ ቅድም ያልኳችሁ ስሜት በሁሉ ቦታ የእኛ ዳኞች አውሮፓ ላይ፣ አፍሪካ ላይ፣ ላቲን ላይ፣ ሌሎች ኤዥያ ላይ ሄደው ኢትዮጵያን ወክለው እንዲያጫውቱ ዓለም አቀፍ ዳኛ ሲሆኑ ስታይ የሚያኮራ ነው። ግብ አምስት ስር አራት ስር ያደረገው ነው። በግብ አምስታችን እንግዲህ ግልጽነት፣ ተጠያቂነትን ማጎልበት ነው። በዚህ ውስጥ እንግዲህ የማበረታቻ ሽልማት አሰጣጥ ስርዓትን ዘርግተናል። ግልጽ የሆነ ለምሳሌ ኮከብ ተጫዋች ሲሆን በእያንዳንዱ ተጫዋች ላይ በእያንዳንዱ ጨዋታ man of the match ሸልመነው የአመቱ ኮከብ ተጫዋች ደግሞ ያ የዛ ድምር ውጤት እንደዛ እንዲሆን የምናደርግበት ነገር ነው ያለው። ኮከብ ግብ አግቢ አጠቃላይ በጨዋታው አመት ውስጥ ያገባቸው ግቦች ተቆጥረው በግልጽ ማን እንደሆነ ሰው ሁሉ ያውቀዋል። በዚህ የመጣበት ሁኔታ ነው ያለው። ስለዚህ ይሄ የከሌ ሰፈር ከከሌ ጋራ እንደዚህ እንደዚህ የሚል ነገር ልታዛምደው የማትችለው በግልጽ የሚታይ ነገር ያለበት ሂደት ነውና እንግዲህ እነኚህን ነገሮች አድርገን የድሬዳዋን እግር ኳስ ለማሳካት የሚደረጉ ስራዎችን እየሰራን ያለ ነው። እንግዲህ ሌላው እንግዲህ የግብ ስድስት መሰለኝ የመረጃ አቅርቦትን ማጠናከር፣ በደንብ ማሻሻል የሚል ነው። እንግዲህ አንደኛ የፌዴሬሽኑ አጠቃላይ መረጃ በግልጽ በተቀመጠው የሶፍትዌር ለየተጫዋቹ ወይም ደግሞ ለየክለቡ የሚደርስበት ሁኔታ ነው ያለው። ስለዚህ ማ ከማን ይጫወታል ሞባይሉ ላይ ነው ያለው። በቃ ሞባይሉን አንስቶ የመርሃ ግብሩን ያያል። እዛ ላይ በቃ ማ ከማን ጋር እንደሚደርሰው፣ አመቱን ሙሉ የሚጫወተውን ጨዋታ፣ ያገኛቸውን ነጥቦች፣ እየመራ ያለውን፣ ኮከብ ግብ አግቢ ማን እንደሆነ፣ ኮከብ ተጫዋች ማን እንደሆነ፣ point ኦችን፣ የተቀጣ እያንዳንዷን ነገር። በዚህ አጋጣሚ የድሬዳዋ ዩኒቨርሲቲ የ IT department ኡን እና ይህን የሰሩትን ምሁራን በእውነት በእውነት አመሰግናቸዋለሁ። እግር ኳስም ስፖርትም በሰላም ውስጥ ትልቅ ድርሻ እንዳለው በመገንዘብ ይሄ ላደረጉ ምሁራን ጭምር በእውነት አመሰግናቸዋለሁ። ነገር ግን የእኛን ግብ ደግሞ ማሳካት ሂደቱ ደግሞ የራሳቸው ትልቅ ድርሻ ነበራቸውና ሌላው እንግዲህ ግብ ሰባት በፌዴሬሽኑና ሌሎች ባለድርሻ አካላትን አንድ ላይ ያሰናሰለና ይህንን ግንኙነት በመፍጠር ከዳኞች፣ ከአሰልጣኞች፣ ከባለሀብቶች፣ ከእያንዳንዱ ጋር አንድ ላይ በግልጽ እና ተጠያቂነት ባለው መልኩ የምንሰራበት ግብ ነው። ይሄ ልዩ ነገር አምጥቶልናል። በተለይ ከባለሀብቶች ጋር ባለን ድርሻ ሄደን ስፖንሰር ጠይቀን የሚመጡ ግብአቶችን አምጥተን ተመልሰን ለወጣቱ የምናደርስበት ሂደት ነው ያለው። እና አሁንም በዚህ አጋጣሚ thank you የምላቸው ብዙ ሰዎች አሉ፣ በግለሰብ ደረጃ፣ በተቋም ደረጃ። እና ለምሳሌ ሶሊና ፈርኒቸር የድሬዳዋ አይደለም፣ ይሄ ሰው አዲስ አበባ ነው ያለው። ቅድም ያልኳችሁን የሬዲዮ ትችት ሰምቶ እንዴ እንደዚህ ማድረግ ከቻሉ እኔስ ለምን ድርሻ አልወጣም ብሎ ከአዲስ አበባ ድረስ መጥቶ በእያንዳንዱ ጨዋታ አንዳንድ ሺህ ብር የሰጠበት ሁኔታ ነው ያለው። እና ወደ 200,000 ብር ነበር የደገፈን ይህ ሰው። ከጎናችን የቆሙ ባለሀብቶች ናቸው። ሌሎች ባለድርሻ አካላት እንግዲህ የፖሊስ፣ ቀይ መስቀል፣ ዩኒቨርሲቲ፣ ድሬ ቲቪ፣ በአጠቃላይ እኔ መስተዳድሩ እዚህ ጋር ቀረ የምንለው ነገር የለም። የድሬዳዋ ፖሊስ እሳትና ድንገተኛ አደጋ ክፍል ነውና ይሄ ክፍል ጨዋታዎች በተደረጉ ቦታዎች ሁሉ አይታችኋል። ወጣቱ ላይ አቧራ እንዳይቦን ሄዶ፣ እንግዲህ ይሄ ስራው አይደለም በመሰረቱ፣ እሱ የእሳትና ድንገተኛ አደጋዎችን ነው የሚከላከለውና እዛ ድረስ ሄዶ ውሃ አርከፍክፎ ሜዳ አዘጋጅቶ ይሄ በጣም ሊመሰገኑ የሚገባ ጉዳይ ነው። ሌላው የስፖርት ኮሚሽናችን ደግሞ እኔ ትልቅ ድርሻ ያለው ስፖርት ኮሚሽን በዚሁ አጋጣሚ እያመሰገንኩም የማስተላልፈው መልእክት ምንድን ነው? እሱ ስፖርት ኮሚሽን ባለቤት ነው፣ አባት ነው። በስፖርት ኮሚሽን ስር ብዙ ፌዴሬሽኖች አሉ። የእግር ኳስ፣ የብስክሌት፣ የቦክስ፣ የዋና፣ የምን ግን በውጤት ደግሞ መመዘን አለበት። በምታደርጋቸው ህዝባዊ ተሳትፎዎች፣ እንቅስቃሴዎች መዝነህ ያን እንቅስቃሴ ላደረገ የበለጠ ደግሞ ድጋፍ እንደሚያስፈልግ በዚሁ አጋጣሚ ምስጋናው እንዳለ ሆኖ እውነት thank you ማለት እፈልጋለሁ። መደገፍ ብቻ ሳይሆን ቦታው ድረስ እየተገኙ የስፖርት ኮሚሽን ኮሚሽነሩ አቶ ካሊድ ብቻ ሳይሆኑ በስራቸው ያሉት ሁሉ በየዳይሬክቶሬቶቹ ያሉት ጭምር በጉጉት እየጠበቁ የሚያደርጉት ነገር በእውነት ሊያስመሰግናቸው ይገባልና የበለጠ ትኩረት እንዲሰጡ በጣም እፈልጋለሁና thank you ማለት እፈልጋለሁ በዚህ አጋጣሚ። ሌላው እንግዲህ ድሬ ቲቪ ነው። ሚዲያ ትልቅ ኢንዱስትሪ ስለሆነ ገንዘብ ይፈልጋል። በነገራችን ላይ አየር ነው፣ ሰዎች ይመጣሉ፣ ማቴሪያሉ እዛ ጋ ነው፣ ድካም አለ። ይህን የሚመጥን ገንዘብ ይፈልጋል። ይሄንን አንድ ቀን አስበው አያውቁም። ድሬ ቲቪዎች አንድ ቀን በእንትን ውስጥ አስገብተው አያውቁም። ያ ተፈጥሯዊ ማንነቱ ይዟቸዋል ማለት ነው። የሰላም፣ የፍቅር፣ የአብሮነት፣ የተግባቦት እና ችግር የመፍቻ መንገድ ሚዲያ፣ የሰዎችን ችግር የምታወጣበት፣ ችግሩ መፍትሄ እንዲያገኝ የምታደርግበት፣ አብሮነት እንዲጎለበት የምታደርግበት፣ የታለንቶችን የምታወጣበት፣ በስፖርት ሊሆን ይችላል፣ በሙዚቃ ሊሆን ይችላል፣ በተለያየ ሁኔታ። እና አንዱ ደግሞ ስፖርት ስለነበረ live ሁሉም ጨዋታዎች live እንዲተላለፉ ማድረግ፣ እስከ ማታ ዝናብ እያለ ምን አድርጎ እንደዛ ሲያደርጉ እኔ በእውነት እንኳን ድሬዳዋ ሆንኩኝ ነው ያልኩት። እኔ በእውነት እኔ ሌላ ቦታ ሆኜ ባይሆን ኖሮ በጣም ይቆጨኝ ነበር። አንተ ከሮጥክ ለካ ብዙ ከራእይህን የሚካፈል ብዙ አለና ድሬዳዋ እግር ኳስ ፌዴሬሽን ገና ከዚህ በላይ ስለሚሮጥ ሚዲያዎቻችንም ከኛ ጋር እንደውም ቀድማችሁ እየሮጣችሁ ስላላችሁ በእውነት ፈጣሪ ይባርካችሁ፣ ዘራችሁ ይባረክ ሁሉ ማለት እፈልጋለሁ። በእውነት ድሬ ቲቪ እና ቃላት የለኝም ስለነሱ፣ thank you ማለት እፈልጋለሁ። በእውነት ግብ 8 ነው እንግዲህ ይሄ ገቢን ማሳደግ ነው በዚህ ግብ ውስጥ ያደረግነውና ገቢን በማሳደግ አገልግሎቶችን ማሻሻል ነው። እንግዲህ ይሄ እንዴት ነው ገቢ የምናሳድገው? አሁን ከመንግስት የሆነ ነገር አምጥተህ ገቢ ማሳደግ አትችልም። መንግስት ለዚህ አይደለም ዋናው፣ ስፖርት የማህበረሰብ ነው። ገባ? ስለዚህ ማህበረሰቡን ማሳተፍ ነው ወደዚህ ማምጣት የምትችለው። እና ገቢን ለማሰባሰብ በነገራችን ላይ እግር ኳስ ኃይል አለው፣ ኃይል አለው እና ይሄ ኃይል ገንዘብ ሊያመጣ የሚችልበትን ነገር መፍጠር አለብን። ስለዚህ ስፖንሰር ማሰባሰብ ነው። ባለፈው ዓመት እንግዲህ ያልኳችሁ ዋንጫዎች ነበሩ። አንድ መስቀለኛ የወሰደው ዋንጫ አለ ባለፈው ዓመት።
እና ይህንን ጎፈሬ ነበር ያመጣልን እና መጥቶ አይቶ በጣም ደስ ብሎት ነው እንትን ያደረገውና ያንን ዋንጫ የኢትዮጵያ ብሔራዊ ቡድንና ኡጋንዳ ብሔራዊ ቡድን ነበረ መጥተው የተጫወቱት እና ያንን ጨዋታ የኢትዮጵያ ብሔራዊ ቡድን አሸንፎ ነው የወሰደውና the same ዋንጫ ነው። እኔ አንዳንዴ በኢትዮጵያ እግር ኳስ የራሳችን ድርሻ እናሳልፋለን። የድሬዳዋ ወጣቶች አንድ ቀን ይሄንን እንዲይዙልኝ እፈልጋለሁ። ማንም ሰው አንድ ቀን 11 ተሰላፊ የድሬዳዋ ልጆች ሊሆኑ ይችላል ይሆናሉ። ጊዜውን ባላቅም ግን ብዙ አይርቅም። እውነቴን ነው የምላቸው። ለምንድን ነው እሱ እንደዛ የምለው? አሁን ከዚህ ሊግ ውስጥ የሚወጡ ልጆች በተለያየ ክለብ ውስጥ ሲሄዱ ሁሉም talent ኣቸው ካሳደጉ randomly ከተሆነ ከዚህ ከዚህ ሲመረጡ የተመረጡ ልጆች ከፋሲል ሊሆን ይችላል፣ ከድሬዳዋ፣ ከአዳማ ሊሆን ይችላል፣ ከአዋሳ ሊሆን ይችላል። ከምን በዛ የተሰራጩ የድሬዳዋ ልጆች አጋጣሚ ሲመረጡ ግን አንድ ብሔራዊ ቡድን ሰርተው አንድ ቀን ሞላው ተጫዋች ያ ሊሆን ይችላል የሚል ያንን እኛ የምናስበውና እዛ ሳንደርስ ለብሔራዊ ቡድን የተዘጋጀው ዋንጫ አይነት ለእኛ ሊግ ተጫውቶ ሲመጣና ስታይ ያው መልካም ፍላጎቶችና ሀሳቦች ይደጋገፋሉና ይመጣሉ። በዚያ የሆነበት ሁኔታ በጣም የሚያስደስት ነውና በዚህ አይነት መልኩ ስፖንሰሮችን እያሰባሰብን ገቢዎችን እያመጣን ያለንበት ሂደት ነው ያለውና እንዳልኳችሁ ብዙ ወጪ አለ። ለምሳሌ የዳኞች ይመጣሉ፣ አይመጥናቸውም ገንዘቡ በአንድ ጨዋታ በጣም ትንሽ 500 ብር ምናምን ነው የሚሰጠው። በእውነት ጎፈሬ ዘንድሮ ደግሞ በተለየ ሁኔታ memo ተፈራርመን የራሳችን ሕግና ስርዓት ባለው መልኩ ምን ምን መደገፍ እንደሚገባው በ material፣ በ in-kind፣ በተለይ የራሱ አርማ ምን ምን ያለበትን የጎፈሬ ምርቶችን የሚያስተዋውቅበትና እንትን የሚልበትን ለዚህ የዳኞች፣ የስራ አስፈጻሚዎች፣ ሌሎችን አልባሳት በዛ አይነት መልኩ እንዲታዩ የሚያደርግበት ሁኔታ፣ ሌላ ደግሞ በገንዘብ ጭምር በተለይ ጨዋታዎች መክፈቻና መዝጊያው ላይ የሚያስፈልጉ ወጪዎችን ለመሸፈን ጭምር man of the match ላይ በእያንዳንዱ ጨዋታ ላይ እያንዳንዱ ተጫዋች ሲሸለም የሚሰጠው የኮከብ ተጫዋችነት እና ኮከብ ግብ አግቢነት የማሊያ በዚህ አይነት መልኩ የሰጠበት ሁኔታ ነው ያለው። ይሄን እንግዲህ ዝም ብለን አይደለም ያደረግነው። ዝም ብለን ጎፈሬ ይሻላል ብለን እሱ ጋር አልሄድንም። እስቲ ስፖንሰር ሊያደርጉን የሚችሉት እነማን ናቸው? በተለይ ከማሊያ ጋር ተያይዞ፣ ምክንያቱም እንደዚህ አይነት የንግድ ድርጅቶች ናቸው፣ ይወዳደራሉ። እድሉን ማግኘት አለባቸው። አሳታፊ መሆን አለበት፣ ግልጽ መሆን አለበት። ስለዚህ ይህንን ሰጠን። Just ሲመጣ ጎፈሬ ያሸነፈ ስራ አስፈጻሚ አየ፣ ጎፈሬ ስፖንሰር ቢያደርግ ይሻላል። ልስጥህ እኮ ነው ያለው እኮ መጥቶ። እኛ ከሱ እኮ የምንከፍለው እኮ ነገር የለም። ልስጥህ ልስጥህ እንኳን የሚለውን በግልጸኝነት ነው ያሳተፍነውና ይሄ ለሌላውም ልምድ እንዲሆን አድርገን ነው የመጣንበት። ግብ 9 እንግዲህ የማዘውተሪያ ስፍራዎችን በተመለከተ እንዲሻሻሉ ማድረግ ነው። እንግዲህ ማዘውተሪያ ስፍራ ሲባል እኔ ወደ እግር ኳስ ፌዴሬሽን ፕሬዝዳንትነት እመጣለሁ ብዬ አይደለም። ድሬዳዋ ፖሊስ ስመራ ገና እንደመጣሁ መጀመሪያ ድሬዳዋ ፖሊስ ግቢ ውስጥ የሰራሁት የ artificial ሳር ሜዳ አይታችሁ ከሆነ በጣም ትንሽ የሆነች የ futsal ሜዳ ናት። ግን ያንን ስንሰራ ከድሬዳዋ ፖሊስ ይሄን ለመስራት በጀት የለውም፣ በጀትም አይፈቀድም፣ የለውም እንደዚህ አይነት በጀት። በ military ቤት ውስጥ ደግሞ ስፖርት አንዱ እንትን ነውና ይሄንን እስቲ እንስራ ብለን በተለይ ፉአድ በጣም ሜዳዎችን በመስራት የድሬዳዋን ሜዳ የሰራ ልጅ ነው። የራሱም አካዳሚ ለመክፈት የሚጥር ልጅ ነውና አጋጣሚ ሰዎች አስተዋውቀውን እንደዚህ ስለው እኔ ከጎን እቆማለሁ አለ። የድሬዳዋን ፖሊስ futsal ሜዳ artificial ሳር ሙሉን ችሎ ሲያደርግ ሌሊትም ቀንም የሚያጫውት፣ የድሬዳዋ ወጣቶች ከየትኛውም ስፍራ መጥተው የሚጫወቱበት safe የሆነ ቦታ ነው። ፖሊስና ወጣቶችን ያቀራርባል። ስለዚህ እኛ በራችን ብቻ ሳይሆን ልባችን ክፍት እንደሆነ ወጣቱ ማወቅ አለብን ብለን እንግዲህ ወጣቶች ዛሬ እስከ ሌሊቱ 6 ሰዓት ነው መጥተው እየከፈሉ የሚጫወቱበት። እና ይህ ሜዳ ስንሰራ ድሬዳዋ ላይ ያሉ ሜዳዎች ሁሉ አፍ አውጥተው እንዲናገሩ ነው። እኛም እዚህ ነው ያለነው፣ please በቃ እኛም ሳር እኮ ይገባናል እንዲሉ ነው። ይሄን አፍ አውጥተው ሲናገሩ የሚመለከተው ክፍል ተገዶ ያን ነገር መስራት እንዲችል ነው። ያው የምትገደደው እንደሱ Push የሚያደርግ ነገር ካለ ግድ ትሰራለህ እና ያንን ነገር እንዲሆን ነው። እና አይታችሁ ከሆነ ዛሬ ላይ አሁን እዚህ ኮኔል ሜዳ ብትሄዱ አለ፣ ለጋሪ ብትሄዱ አለ፣ በየባለሀብቱ እንትን ይሄ ነገር አድርጎ አለ። ድሬዳዋ ላይ ዛሬ ቀጥል አሁን እዚህ ኮንጎ ሜዳ አለ። ድሬዳዋ ትልቅ ስቴዲየም ላይ just እነኚህ ሁሉ እንግዲህ ከዛ በኋላ እንትን ያሉ ናቸውና እኔ እግር ኳስ ፌዴሬሽን ፕሬዝዳንት ሆናለሁ ብዬ አይደለም ያ የሆነውና ልክ እግር ኳስ ፌዴሬሽን ስመጣ አንዱ ግባችን ይሄ ሲሆን ደግሞ wow፣ ስለዚህ ሳቢያ ሜዳን እስቲ ሰዎች ኑና ችኛዋን እንደዚሁ ጥላ አድርጉልን ስንል አሁን ያደረጉበት ሂደት ነው ያለው። ከእግር ኳስ ፌዴሬሽን ማነው ከስፖርት ኮሚሽን ጋር በመሆን ገና ጨዋታው ሳይጀመር ሜዳን የማከም የማስተካከል ምን ማለት ወጪ እያወጣ ስፖርት ኮሚሽን የሚያደርጋቸው ስራዎች ትልቅ ስራ ነው። በዚህ ውስጥ የተባበሩ የከተማው መስተዳድር ማዘጋጃ ቤት አለ፣ የመንገዶች እንትኖች አሉ። በአጠቃላይ ባለሙያዎች ይህንን የሰሩበት ሂደት ነው ያለው እና ከዚህ ጋር ተያይዞ በእውነት እንግዲህ ገና ሜዳዎቻችን ከዚህ በተሻለ ሁኔታ ሊመጡ የሚችሉበት ሊያድጉ የሚችሉበትን ነገር የእግር ኳስ ፌዴሬሽን አንድ ግብ ተደርጎ በተልእኮቻችን ዝርዝር ተግባራት ውስጥ የተቀመጡ ናቸውና እንግዲህ የመጨረሻ 10ኛው ግባችን የእርስ በርስ ግንኙነትን ማጠናከር ነው። እንግዲህ ይሄ ከፍተኛ አመራሮችና ሌሎችን የግንኙነት ድሬዳዋ የተሻለ ነገር አላት። እውነት ለመናገር በተለይ ለዚህ ሁሉ ምሳሌ የሚሆነን ክቡር ከንቲባችን ነው። የዚህ እግር ኳስ ፌዴሬሽን መመስረት ዋነኛው የሀሳቡ ባለቤት ክቡር ከንቲባችን ነው። በቃ የእግር ኳስ ፌዴሬሽን በአዲስ ማዋቀር አለብኝ አለ። ስለዚህ ይህንን ማን ይምራ የሚል ነገር በራሱ ያዘ። ምርጫ እንዲደረግ አደረገ። በዛ ምርጫ ውስጥ ያው እኛው መጣን። የስፖርት ምክር ቤቱም ሰብሳቢ ነው። ክቡር ከንቲባችን እንግዲህ በራሱ በእውነት አሁን ባለው አቋም እኔ ድሬዳዋ ከነማ ውስጥ ገብቶ መጫወት የሚችል performance እና ቴክኒክም አቅምም ያለው ከንቲባ ነውና እኔ የእሱን shoot አሁን ያሉ እንትኖች ይይዛሉ የሚል እንትን የለኝም። በእውነት እውነቴን ነው የምላቸው፣ የምሬን ነው የምልህ። በአጠገብህ ሲያልፍ እኮ ድምፅ አለው። እንደዚህ አይነት ከንቲባ ሲኖር ወጣትን አነቃንቆ ኬት ኬት የሚሆን አጠቃላይ በድሬዳዋ ውስጥ ያለው ፊት ለፊት ያለው የእግር ኳስ ፌዴሬሽን ይሁን እንጂ ትልቁ ስራ ያለው በከንቲባው እጅ ነውና በእውነት ክቡር ከንቲባ ከድር ጁሃርን እኔ የአለቃዬ ነው፣ የስራ ጓደኛዬ ነው፣ ወንድሜ ነው። ለድሬዳዋ መለወጥ ሁሌ በቅንነት የሚሰራ ሰው ነው። ድሬዳዋ ስቴዲየም የት እንደነበረ ታውቃላችሁ። ያን ስቴዲየም መሰረት ድንጋይ ጥሎ ስፖርት ኮሚሽን ኮሚሽነር ሆኖ ሲያሰራ ኖሮ መጨረሻ ከንቲባ ሆኖ ደግሞ ሲመርቅ በእውነት በልበ ቅንነት ስለሚሰራ ፈጣሪ የእጆቹን ፍሬ ሁሌ እየባረከ መዳረሻውን እንደዛ ያደርጋልና በዛ ውስጥ ትልቅ እንትን ያለውና ዛሬ ላይ የድሬዳዋ ከተማ ፊፋ ስታንዳርድ እግር ኳስ ሜዳ ነው ያላት እና በካፍ አሁን ሌላ license ለመውሰድ የውስጥ አደረጃጀት እየሰሩ ነው ያሉት። እንግዲህ እኛም እንደ እግር ኳስ ፌዴሬሽን ደግሞ ይሄንን በመኮረጅ የከንቲባችንን የሚሄድበትን climax ከፍታ እያየን እየኮረጅን ደግሞ እኛም የእግር ኳስ ማዘውተሪያ ቦታዎች የበለጠ እንዲያድጉ መስራት ብቻ ሳይሆን የእርስ በርስ ግንኙነታችን በዛ ውስጥ እንዲጠናከር የማስቻል ስራዎች ሰርተዋል። እንግዲህ በአጠቃላይ የድሬዳዋ እግር ኳስ ፌዴሬሽን ይሄና ይሄንን በመሰለ ሁኔታው ሲሰራ ሁሉም ስራ አስፈጻሚዎቻችን አይታችሁ ከሆነ እንግዲህ ከኔ በቀር በጣም ወጣቶች ናቸው። በጣም ይሮጣሉ፣ ይሰራሉ። ግን ትንፋሽ ደግሞ እንደኔ የላቸውም። ለመናገር ከሆነ በእውነት ኳስ ሜዳም አይተናቸዋል፣ ከኔ ጋር ተጫውተዋል። ይሄ ምንም አሁን ወጣትነቱ ብቻ ሳይሆን ጠንክረው መስራት እንዳለባቸው መልእክት በዚሁ አጋጣሚ ያሳልፋለሁ። በእውነት ሰው አንዴ ነው የሚኖረው፣ ሁለቴ አይኖርም። አንዴ የምትኖርበትን ዓለም ግን ለሰዎች በጎነትን ውለህ በተለይ ለወጣት አርአያ የሆነ፣ ወጣት ተስፋ ኖሮት እቺ የምታስቆጭ ደግሞ ትልቅ ተስፋ ያላትን ኢትዮጵያ ይዞ መሻገር የሚችል ትውልድና እሱም ከአባቶቻችን የወረስነው ይሄን ነው ብሎ መናገር የሚችለውን ነገር እንዲሰራ በእግር ኳሱ መስመር ላይ ድሬዳዋ እግር ኳስ ፌዴሬሽን ወጣቱ የሰጠንን አደራ እንወጣለን። ከጎናችን እንድትሆኑ እንፈልጋለን። መላው የእግር ኳስ ቤተሰቦች፣ የእግር ኳስ አሰልጣኞች፣ ቡድን መሪዎች፣ ፕሬዝዳንቶች እና ተጫዋቾች ከድሬዳዋ እግር ኳስ ፌዴሬሽን ጎን እንድትቆሙና የግላችሁንም የቡድናችሁንም ራዕይ እንድታሳኩ ጥሪዬን አስተላልፋለሁ። ከዛ ባለፈ በከተማችን የምትገኙ የእግር ኳስ ዳኞች፣ በተለይ ድሬዳዋ እግር ኳስ ዳኞች ማህበር፣ ፕሊስ በጣም በጣም እየለፋችሁ ከኛ ጋር እየሰራችሁ ነው ያላችሁት። የልጆች ላብ በትክክለኛው ዳኝነት እንዲያገኝ ወጣቶች ሰርተው ለፍተው ላብ አፍሰው ነው እንትን የሚያደርጉትና ላቦች በከንቱ እንዳይሆኑ አሁንም እንደ ካሁን በፊቱ ጥንቃቄ በተሞላበት መልኩ በእውነት እንድትሰሩ አደራ እላለሁ። እንግዲህ ሌላው የንዑሳን ኮሚቴዎች፣ በተለይ የውድድርና ስነ ስርዓት፣ የአርቢተር ኮሚቴ፣ የቴክኒክ ኮሚቴዎች ያለምንም ክፍያ እዛ ድረስ ፀሐይ እየመታችሁ እያንዳንዷን ነገር አይታችሁ በሕግና በአግባብ የምታደርጓት ነገር የእግር ኳስ ጤናማነቱን ጠብቆ እንዲሄድ የበኩላችሁን በመውጣታችሁ አሁንም በርቱ፣ ከጎናችን ቁሙ። ለእውነትና ለሀቅ በመስራት የድሬዳዋ እግር ኳስ እንዲያድግ የበኩላችሁን እንድትወጡ እላለሁ። የጸጥታ አካላት ቅድም ያመሰገንኳቸው ሁሉ በአጠቃላይ ከጎናችን እንድትሆኑ ጥሪዬን ሳስተላልፍ፣ መላው የድሬዳዋ ነዋሪ ግን በእውነት የተጀመረ አብዮት አለ፣ የእግር ኳስ አብዮት። እናቶች ከመቀነታቸው እየከፈሉ ነው ዛሬ ቡድን እንዲቋቋም እያደረጉ ያሉት እና ይሄ በ1 ዓመት በ2 ዓመት የሚቆይ አይደለም እና እንዳሰለችው ከወጣቶች ጎን በመቆም፣ የምትችሉትን በማዋጣት፣ ሰፈር ላይ ያሉ ወጣቶች፣ በየቀበሌያችሁ ያሉ ወጣቶች በዚህ መልካም የሆነ ሰላማዊ ነገ ግን ገንዘብን ሊያመጣ የሚችል ኢንዱስትሪ እግር ኳስ ውስጥ ወጣቶች እንዲሳተፉ፣ የበኩላቸውን ታለንት እንዲያመጡ፣ እንዲሰሩ የገንዘብ፣ የማቴሪያል፣ የሀሳብ እርዳታችሁ መላው የድሬዳዋ ነዋሪዎችና ከድሬዳዋ ውጭ ያሉ በተለያየ ዓለም የምትኖሩ ድሬዳዋ ላይ የሚሳተፉ እግር ኳስ ቡድኖችን የምትደግፉ፣ የየትኛውንም ቡድን የምትደግፉ ደጋፊዎች የምትሰጡ ሁሉ እባካችሁ እጃችሁ አሁንም ይዘርጋላቸው ለድሬዳዋ ወጣቶች እላለሁ። ለየትኛውም ሰፈር ላሉ እናንተ ለምትፈልጉት ሁሉ የምታደርጉት ነገር በጎነት ስላለው በዚህ ውስጥ ምንም ትርጉም ስለማይኖር ቀጥሉበት እባካችሁ። ይህንን በማድረጋችሁ ድሬዳዋን ሰላሟን ታረጋግጣላችሁ። የድሬዳዋን ፍቅር ትመልሳላችሁ። የድሬዳዋ ፍቅር በኢትዮጵያ ምሳሌ እንዲሆንና ሌሎች ከተሞችም ልክ እንደ ድሬዳዋ ፍቅርን ማምጣት የሚችል እንዲሆንና ምናልባትም የድሬዳዋን ኳስ ለማየት ጥምቀትን በድሬዳዋ ሰዎች እንዲያከብሩ፣ ኢድንም ጭምር በድሬዳዋ ሰዎች እንዲያከብሩ፣ ድሬዳዋ ሌላኛው ሶስተኛው የእግር ኳስ ቱሪዝም እንዲሆን ደግሞ የበኩላችሁን እንድትወጡ እላለሁ። እኛ ከተማ እግር በበዛ ቁጥር በረከቶች ናቸው የሚበዙልንና ብዙ ኢንቨስተሮች፣ ብዙ ተመልካቾች ከተማችን እንዲመጡ እንዲህ አይነት ነገሮች ማደግ አለባቸው እላለሁ። ማጠቃለያ ግን አንድ የምናገረው ነገር የድሬዳዋ ወጣቶች ኳሱ ላይ እንዳላችሁት ሁሉ ድሬዳዋ የእናንተ ናት። ሰላሟን መጠበቅ ከምንም በላይ ከእናንተ ይጠበቃልና ድሬዳዋን እንደ ዓይናችሁ ብሌን ጠብቋት። እጅግ አመሰግናለሁ። ፈጣሪ ይባርካችሁ። እጅግ ወዳችኋለሁ።